ሰላም ጤና ይስጥልኝ ውድ የሚደመጥ ወግ አድማጭ ቤተሰቦቼ እንደምን አላችሁ? ለዛሬም ሳነብ ያገኘሁትን አስተማሪና አጭር ማራኪ ታሪክ ይዤላችሁ ቀርቤያለሁ። ከዛ በፊት ግን መውጣት መግባታችሁና እያንዳንዱ እንቅስቃሴያችሁ የሰላምና የጤና እንዲሆን የዘውትር ምኞትና ጸሎቴ ነው። ለዛሬም ይህንን አጭርና ማራኪ ታሪክ አድምጡት፣ ተወያዩበት። እጅግ በጣም ከወደዳችሁት ደግሞ ለሌሎች እንዲደርስ የበኩላችሁን አድርጉልኝ ማለት አልዘነጋም። እጆቹ ይሰኛል። እውነተኛ ታሪክ ነው። ከ600 ዓመታት በፊት በጀርመን ኑረምበርግ ከተማ አጠገብ ባለች አንዲት ትንሽ መንደር ውስጥ 18 ልጆች ያሉበት አንድ ቤተሰብ ይኖር ነበረ። 18። ለዚህ ሁሉ ምግብ ለማቅረብ ባዳሩ አንጥረኛ የሆነ አባወራ በቀን 18 ሰዓታት በሙያውና ከሙያው ውጪ መስራት ነበረበት። የቤተሰቡ ኑሮ ሁኔታ የከፋ ቢሆንም ከልጆቹ ውስጥ ሁለቱ ታላላቆቹ ልዩ ህልም ነበራቸው። ስነ ጥበብን ማጥናትና ዝነኛ ሰዓሊ መሆን። አባታቸው ማናቸውንም ኑረምበርግ ወደሚገኘው የስነ ጥበብ አካዳሚ ልኮ ሊያስተምራቸው የሚያስችል የገንዘብ አቅም እንደሌለው ግን ሁለቱም ያውቁ ነበረ። አንድ ምሽት በተጨናነቀው አልጋቸው ላይ ሆነው በህልማቸው ዙሪያ ለረዥም ሰዓታት ተወያዩና ወደ አንድ ስምምነት ደረሱ። ዕጣ ሊጣጣሉም ወሰኑ። በዕጣው የተሸነፈው በአቅራቢያቸው ወደሚገኝ አንድ የማዕድን ማውጫ ሄዶ እንዲሰራ፣ በሚያገኘውም ገቢ ወደ ከፍተኛ ትምህርት የሚሄደውን ወንድሙን እየረዳ እንዲያስተምር፣ ዕጣ የወጣለት ወንድሙ ደግሞ በኑረምበርግ ከተማ በሚገኝ የስነ ጥበብ አካዳሚ የ4 ዓመታት ትምህርቱን እንዲማርና ትምህርቱንም ሲጨርስ በሚመረቅበት የስነ ጥበብ ሙያ ከሚሰራቸው ስዕሎች ሽያጭ በሚያገኘው ገቢ ወይም እንዳስፈላጊነቱ እርሱም በማዕድን ቁፋሮ ስራ ተቀጥሮ በተራው ያስተማረውን ወንድሙን ሊያስተምር ወደ ውሳኔ ደረሱ። አንድ እሁድ ጠዋት ዕጣው ተጣለ። ታላቁ አልብሬሽት ዱረር የተባለ ወንድሙ ዕጣው ወጣለት። ኑረምበርግ ከተማ ወደሚገኘው የስዕል አካዳሚም ገባ። ዕጣ ያልወጣለት ወንድሙ ወደ አደገኛው የማዕድን ቁፋሮ ሥራ አመራ። ለተከታዮቹ 4 ዓመታትም ወንድሙን በገንዘብ እየረዳ አስተማረ። አልብሬሽት የአካዳሚ የስዕል ትምህርቱ ተዋጣለት። በልዩ ልዩ የስዕል ሥራዎች የተካነ ሆነ። የሚሰራቸው የቅብ ስዕሎች ከመምህራኖቹ ሥራዎች ይልቅ እየላቁና እየተወደዱ መጡ። በኮሚሽን ለሚሰራቸው ስዕሎቹ ዳጎስ ያለ ገንዘብ የሚከፈለው ጀመረ። ወጣቱ ሰዓሊ ትምህርቱን አጠናቆ ወደ መንደሩ ሲመለስ ቤተሰቡ በድል መመለሱን ምክንያት በማድረግ ድግስ ደግሶ ጠበቀው። በሙዚቃና በሳቅ በደመቀው ግብዣ መጨረሻ ላይ ሰዓሊው አልብሬሽት ከክብር ወንበሩ ተነሳና ለተወዳጅ ወንድሙ ለዓመታት ስለከፈለው መስዋዕትነት ህልሙንም እንዲያሳካ ስለረዳው ጽዋ አነሳ። በመዝጊያ ንግግሩም የተባረክ ወንድሜ አልበርት ሆይ፣ አሁን እንግዲህ ተራው ያንተ ነው። ወደ ኑረምበርግ ትሄዳለህ፣ አንተም ህልምን ታሳካለህ፣ እኔም በተራዬ እንከባከብሃለሁ አለ። በገበታው የታደሙት ሁሉ አንገታቸውን ከገበታው አንድ ጥግ ላይ ወደ ተቀመጠው የማዕድን ሰራተኛ አልበርት አዞሩ። በገረጣው ፊቱ ላይ እምባው እየተንከባለለ በጉንጮቹ ላይ እየፈሰሰ ነው። ራሱንም ከግራ ወደ ቀኝ እያወዛወዘ ሳግ እየተናነቀው ደጋግሞ አይሆንም፣ አይሆንም ወንድሜ አለ። አይሆንም። በመጨረሻም ብድግ ብሎ እምባውን ከጉንጮቹ ላይ በማበስ አሻግሮ በገበታው ላይ የታደሙትን የሚወዳቸውን ፊቶች በፍቅር እየተመለከተ ሁለት እጆቹን አጣምሮ ወደ ቀኝ አገጩ በማስጠጋት ለስለስ ባለ ድምፅ የለም ወንድሜ ሆይ፣ ወደ ኑረምበርግ ልሄድ አልችልም። ለእኔ ዘግይቷል። የ4 ዓመታት የማዕድን ቁፋሮ ሥራ እጆቼን ምን እንዳደረጋቸው ተመልከትማ። በጣቶቼ ላይ ያሉ አጥንቶች ሁሉ በቀን ቢያንስ አንድ ጊዜ ይጎዱ ነበረ። ከቅርብ ጊዜ ወዲህ ደግሞ በከባድ የቁርጥማት በሽታ እየተሰቃየው ነው። በእርሳስና በብሩሽ በሸራ ላይ ስዕሎችን መቀባት ይቀርና አላስተዋልከኝም እንጂ ጽዋችንን እናንሳ ስትል እንኳን ጽዋውን ለመያዝ እንኳን የቀኝ እጄ አልቻለም። አሁን ለኔ ዘግይቷል አለ። ይህ ታሪክ ከተፈጸመ ከ450 ዓመታት በላይ አልፈዋል። በብዙ መቶዎች የሚቆጠሩ የአልብሬሽት ዱረር እጹብ ድንቅ ስራዎች፣ የራስ ምስሎች፣ የእርሳስና የውሃ ቀለም ቅቦች፣ የቻርኮል ስራዎች፣ የእንጨት ቅርጻ ቅርጾች፣ የመዳብ ውቅሮች በዓለም ሁሉ ባሉ ሙዚየሞች ተሰቅለው ይገኛሉ። ይሁን እንጂ ብዙ ሰዎች ከሌሎች ስራዎቹ ይልቅ እጆቹ የሚለውን ስራውን በቅጂ በየቤታቸውና በየቢሮዎቻቸው ግድግዳ ላይ አንጠልጥለውታል። አንድ ቀን ወንድሙ ለከፈለለት መስዋዕትነት አክብሮቱን ለመግለጽ አልብሬሽት ዱረር በከፍተኛ ጥንቃቄ የወንድሙን የተጎዱ እጆች መዳፎች ተጋጥመው ቀጫጭን ጣቶች ወደ ሰማይ ተዘርግተው የሚታዩበትን ስዕል ሳለ። ይህም ድንቅ ኃያል ስራውን እጆቹ የሚል ስያሜ ሰጠው። ብዙ ሳይቆይም በዓለም ዙሪያ ስዕሉን የተመለከቱ ሁሉ ለዚህ ታላቅ እጹብ ድንቅ ሥራ ልባቸውን ከፈቱለት። ይህም ከፍቅር የተነሳ የተሳለ ስዕል የሚጸልዩ እጆች ብለው ሰየሙለት። እናንተ አድማጮቼ፣ እኔም እንደዚህ ብዬ የዛሬ ሐሳቤን ልቋጨው። በደስታና በሐዘን መሃል ያለው ድልድይ ረዥም ነው። ጀርመናውያን ያቀረብኩላችሁ እኔ ቢንያም ከተማ ነበርኩኝ። በሌላ ማራኪና የሚወደድ ታሪክ እስከምንገናኝ ድረስ ለዛሬ ሰላምና ጤና፣ ፍቅር ለእናንተ ይሁን።